ሰላም የተወደዳችሁ ተመልካቾቼ፣ ጌትሽ ነኝ ከ English 3323። ባለፈው በተናገርኩት መሰረት፣ ባለፈው ከዚህ በፊት ባስተማርኩት ማለት ነው፣ ተከታታይ አንድ ሁለት ሶስት ትምህርቶች ላይ ምን ነበር ያስተማርኩት? ስለ writing አንቀጽ አጻጻፍ አስተምሬያለሁ። ከዛ ደግሞ essay የሚባል ወደ essay ገብቻለሁ። Essay ምንድን ነው የሚለውን ደግሞ መግቢያ ትላንትና አስተምሬ እንዴት introduction paragraph እንማራለን ወይም ደግሞ እንጽፋለን የሚለውንም ከዚህ በፊት ባለፈው lesson አስተምሬያለሁ። ያልተማራችሁ ወደኋላ ተመልሳችሁ ከዚህ ቪዲዮ በፊት ያለውን ሁለት ምናምን ስለ writing ያስተማርኩት አለ። መማር writing ማሻሻል የምትፈልጉ ማለት ነው። ከዛ ደግሞ ቀጥሎ body paragraph እና conclusion እንዴት እንጽፋለን የሚለውን ባለፈው በሚቀጥለው አስተምራለሁ ብዬ ነበር። ዛሬ እሱ ነው ይዤ የመጣሁት። እንኳን ወደዚህ ቻናል በሰላም መጣችሁ። Comment ጻፉ፣ like አድርጉ ማለት ነው። ቀጥታ እንዴት introduction ባለፈው አይተናል። ቀጥሎ እንዴት body እንጽፋለን የሚለውን አሳያችኋለሁ ማለት ነው። Essay እንግዲህ ባለፈው እንደተናገርኩት ከዚህ በፊት ያለውን revise ለማድረግ አንድ essay ሶስት ወይም ከዛ በላይ አንቀጾች ይኖሩታል። Introduction paragraph ይኖረዋል። Introduction paragraph ወይም ደግሞ መግቢያ አንቀጽ እንዴት ይጻፋል የሚለውን ከዚህ በፊት ባዘጋጀሁት ላይ በደንብ አብራርቼ አሳይቼ ጽፈን አብረን ተለማምደናል። እሱን ዛሬ ደግሞ body paragraph እንዴት እንጽፋለን የሚለውን ነው። Body ወይም ደግሞ የ essay ው አካል ዋናው ማለት ነው። በቃ የምንጽፈው በዝርዝር የምናስቀምጠው ዋናው ጉዳይ ጋር body ጋር ነው የምናስቀምጠው ማለት ነው። የ essay ው ዋና አካል ነው። Okay፣ የ essay ው ዋና አካል main body፣ okay፣ main body ነው ወይም ደግሞ ዋና ሀሳቡን እዚህ ውስጥ ነው የምንዘረዝረው ማለት ነው። ስለዚህ አሁን እሱን እንዴት እንጽፋለን የሚለውን ነው ማሳያችሁ። ባለፈው የጀመርነው ርዕስ ስለ banks ነው። Okay፣ uses of banks ወደሚለው ነው። ትላንትና፣ I mean ትላንትና ሳይሆን ከዚህ በፊት ከዚህኛው ቪዲዮ ቀድሞ የነበረው ትምህርት ላይ introduction ጽፈን ነበረ። ዛሬ ደግሞ uses of bank body እንጽፋለን። Uses of bank ወይም ደግሞ የባንክ አገልግሎት ማለት ነው። የባንክ ጥቅም ወይም ደግሞ የባንክ አገልግሎት፣ ባንክ ምን ጥቅም አለው የሚለውን ጠቃሚ ነው ብለን ነው የምንጽፈው guys። Okay፣ እኛ የጻፍነው እንደዛ ነው። ጠቃሚ ነው ብለን ነው። ጥቅሞቹ እንደዚህ እንደዚህ የተሻለ ነው የሚለውን ያለውን advantages ወይም ደግሞ ጥቅሞች ላይ ነው የጻፍነው። ስለዚህ ዛሬ body ው ላይ እንግዲህ የምንዘረዝረው ምንድን ነው? ይሄ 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 ጥቅም አለው ብለን በዝርዝር እናስቀምጣለን ማለት ነው። Okay፣ outline ስንሰራ አንድ ቪዲዮ ላይም ስለ ባንክ ጥቅም outline እንዴት እንጽፋለን የሚለውንም ሳሳያችሁ የባንክ ጥቅሞችን አስቀምጠናል። ዛሬ እነሱን እንሰራለን ማለት ነው። Okay፣ ስለዚህ banks ብዙ ጥቅሞች አሉት ካልን በኋላ ምን እናደርጋለን? የመጀመሪያውን ጥቅም body ውስጥ የምንጽፈው የመጀመሪያ በጣም አሪፍ ነው የሚለውን የመጀመሪያ አንቀጽ እንጽፋለን። የመጀመሪያ የባንክ ጥቅም ምንድን ነው የሚለው እኔ ሲመጣብኝ safety ነው። Safety ባለፈው ተናግረናል። Safe ነው፣ ባንክ ብር ማስቀመጥ safe ነው፣ ደህንነቱ የተጠበቀ ነው የሚለውን ነው። ስለዚህ safety ን እንዴት እንጽፋለን የሚለውን፣ ስለዚህ ዋናው ሀሳባችን በዚህ አንቀጽ ውስጥ ባንክ safe ነው፣ safety ው ጥሩ ነው ለማለት ስለሆነ ስለዚህ እሱን በአረፍተ ነገር አድርገን እንጽፋለን ማለት ነው። ስለዚህ banks are the safest place to deposit money or to save money። ስለዚህ ምን እንላለን? Safety ነው፣ the safest አካበር ነው። ለምን? ምክንያቱም ጠቃሚ ነው እያልን ስለሆነ the safest place ነው ካሉት የገንዘብ ማስቀመጫ ዘዴዎች ወይም ደግሞ ገንዘብ የምናስቀምጥባቸው ቦታዎች ባንክ the safest place ነው ብዬ ጀምራለሁ ማለት ነው። Banks are or bank is ማለት እንችላለን። ባንክን እንደ አንድ አድርገን ባንኮችን ደግሞ እንደዚህ ናቸው ብለን ማውራት። ስለዚህ አሁን እኛ በ plural እየሄድን ነው። Banks are the safest place, okay, the safest places or banks are the safest place። ባንኮች Safe የሆኑ፣ ደህንነታቸው የጠበቀ ቦታ ናቸው። ገንዘብ የምናስቀምጥበት። Deposit ማለት ማስቀመጥ ነው። Okay፣ ከዛ ምን እንላለን? Safest እንዴት ሆነ የሚለውን መዘርዘር ማለት ነው። Safest place ናቸው ካልን safest እንዴት ሆኑ የሚለውን መዘርዘር ነው። በምንድን ነው የምንዘረዝረው? Okay፣ ይሄንን በምንድን ነው የምናጠነክረው? Safe ነው ካልክ ማን ይቀበልሃል? Okay፣ አንባቢው safe ነው ብሎ ዝም ካለ፣ ደጋግመህም safe ነው፣ safe ነው፣ safe ነው፣ በቃ safe ነው ካልክ እንዴት safe ይሆናል የሚለውን ማሳመን መቻል አለብን። ስለዚህ ለምሳሌ safe ነው የምንለው ባንክ በምንድን ነው የሚለውን እዚህ ጋር፣ okay። ስለዚህ ምን እናደርጋለን? Okay፣ ምሳሌ ወይም ማብራሪያ እንሰጣለን ወይም elaborate እናደርገዋለን። Elaborate ማለት ማብራራት ማለት ነው። Okay፣ ይሄንን ወይ elaborate እናደርገዋለን ወይ ምሳሌ እንሰጠዋለን። Okay፣ ስለዚህ ለምሳሌ ምሳሌ በመስጠት ማብራራት ይቻላል። Detail ማድረግ፣ for instance ወይም ደግሞ for example። For instance ማለት for example ማለት ነው። ለምሳሌ ማለት ነው። Okay፣ for instance ምሳሌ ከመስጠታችን በፊት ስለዚህ for instance ብለን እንቀጥል። ራሱ ምን ችግር የለውም። For instance ለምሳሌ፣ okay, banks are ይጠበቃሉ፣ guarded, protected or protected by, guarded by, protected ወይም ደግሞ ይጠበቃሉ። Protect, guard ማለት safeguard, guard, protect ያው ነው። Protected by maximum security, maximum security, and thus it's difficult, it is difficult or impossible ማለት ይችላል። እንደውም it is difficult, it is hardly possible ወይም ደግሞ ማለት ይችላል። It's hardly possible, it is hardly possible to rob a bank. Okay, hardly possible እዚህ ጋር አጋነነዋል። Hardly possible ፈጽሞ አይቻልም ማለት hardly possible። ስለዚህ ምንድን ነው ያልነው እዚህ ጋር? For instance, banks are protected by maximum security። Maximum security ማለት ያው ከፍተኛ የሆነ ደህንነት ማለት ነው። Okay፣ በዛ ነው የሚጠበቁት። And thus it is hardly possible to rob a bank። ለመዝረፍ ከባድ ነው ወይ ደግሞ hardly possible አይቻልም እንደማለት ነው። Okay፣ ምክንያቱም security አለ። እንዳያችሁት መሳሪያ የያዙ ዘበኞች አሉ የሚጠብቁ። ስለዚህ ዝም ብሎ ገብቶ መዝረፍ ከባድ ነው፣ በጣም ከባድ ነው። ምናልባት በጉልበት ሊሆን ይችላል። Still እሱ ራሱ ይታወቃል፣ ካመለጡ ነው እንጂ መዘረፉ ይታወቃል። Okay፣ ስለዚህ maximum security አለው። Thus it is hardly possible to rob a bank. Again ማለት እንችላለን። እዚህ again, the money, the treasure in the bank is kept inside a strong metal which cannot be damaged by fire or ወይም በውሃ or water or flood or any other natural fire or any other natural disasters.
እዚህ ጋር ምንድን ነው ያለው? እዚህ ጋር አንድ የመጀመሪያው safety ው ኃይለኛ ነው ለሌባ፣ ለዘራፊ። Rob ማለት ዘረፋ ነው። Robbery ለዝርፊያ አስቸጋሪ ነው። ምክንያቱም maximum security ነው ያለው። እንደገና ደግሞ again treasure ማለት ሀብት ማለት ነው። በብዙ መንገድ ሊቀመጥ ይችላል ባንክ ውስጥ any። ስለዚህ treasure in bank is kept inside strong metal። Strong metal ማለት ጠንካራ ብረት ውስጥ ነው የሚቀመጠው ገንዘቡም ሁሉም ነገር save የሚደረገው። ስለዚህ ማለት ነው ኢንሳይድ ስትሮንግ ሜታል ዊች ካንኖት ቢ damaged by fire በእሳት or any other natural disaster፣ ሌላ እሳት ወይም ደግሞ ሌላ የተፈጥሮ አደጋ የማያቃጥለው ወይም የማያጠፋው፣ destroy damage የማያደርገው ሀብቱ አይደረግም ማለት። ስለዚህ safety ነው still እያወራን ያለ ነው። በእሳት ወይም በሌላ የተፈጥሮ አደጋ አይጠፋም ወይም አይቃጠልም እያልን ስናወራ still ስለምንድን ነው? ስለ safety ነው እያወራን ያለ ነው። ስለዚህ ምን ለማለት ነው? እስካሁን ስለ safety ነው ያወራነው ማለት ነው። Okay፣ ስለዚህ clearly አሁን ምንድን ነው እዚህ ጋር ይሄ paragraph በጣም አሪፍ paragraph ነው ማለት ነው። እኔ ደግሞ የምመክራችሁ እንደዚህ ከጻፋችሁ በኋላ አንዴ ተመለሱበትና banks are the safest place to deposit money, for instance, because, for instance, banks are protected by maximum security and thus it is hardly possible to rob a bank. Again, the treasure in the bank is kept inside a strong metal which cannot be damaged by fire or any other natural disasters. ቃላቶቹ መቀየር ያለባቸው ካሉ እያያችሁ አንዴ proofread አድርጉ፣ ቃል ቀይሩ፣ grammar error ካለ አስተካክሉና ቁጭ ከዛ perfect። አሁን ለምሳሌ ይሄ ዋና ሀሳብ አለው ወይም ደግሞ topic sentence አለው፣ safe ነው ብለዋል። Safe ደግሞ የሆነውን በምሳሌ አብራርተናል። ምን አይነት ምሳሌ? ሁለት ምሳሌ ሰጥተናል። አንድ አይዘረፍም፣ ለምሳሌ ለዘረፋ አይሆንም። እንደገና ለምሳሌ ደግሞ ምንድን ነው? እሳት ወይም ሌላ የተፈጥሮ አደጋ በቀላሉ አያጠፋውም። ስለዚህ ምንድን ነው? Safe ነው ብለናል። Okay፣ አሁን ይሄ አንቀጽ የተሟላ ነው ማለት ነው። Clearly በጣም አሪፍ የሆነ የተሟላ ነው፣ ነጥብ ይሰጠዋል። ምክንያቱም የሚታየው structure ነው። Topic sentence አለው፣ ማብራሪያ፣ ደጋፊ አረፍተ ነገሮች አሉት። Grammatically correct ነው። Okay፣ ስለዚህ እንደዚህ ትጽፋላችሁ ማለት ነው። ለምሳሌ ይሄ አሁን የባንክ ምንድን ነው አንዱ ጥቅም ነው። ስለዚህ ምን አለ ማለት ነው? Safety። ከዛ ሌላ የባንክ ጥቅም ደግሞ ሌላ አንቀጽ መጻፍ እንችላለን። ሌላ የባንክ ጥቅም ምንድን ነው? ለምሳሌ interest፣ ወለድ፣ ትርፍ ያስገኛል። Profit፣ okay፣ ትርፍ ያስገኛል። ባንክ ውስጥ ማስቀመጥ ወለድ አለው አይደል? Interest አለው። ስለዚህ another ሌላ ደግሞ again ብለን ከዚህ ተጨማሪ ወይ secondly, bank or money is deposited in the bank can have what? Interest. Interest አለው፣ ወለድ አለው። ከዛም ይሄን percent ይወልዳል፣ በአመት ውስጥ ይሄን ያህል ስለሚያተርፍ ትርፍ አለው ብለን መዘርዘር ማለት ነው። ይሄንን ሌላ አንቀጽ። ስለዚህ body ውስጥ ሁለት አንቀጽ መሆን ይችላል ማለት ነው። ግን አንድ አንቀጽ ማድረግ እንችላለን፣ ሁለት አንቀጽ ማድረግ እንችላለን። ይሄ አንድ አንቀጽ ከሆነ፣ ይሄ interest ሁለተኛ ከሆነ፣ ከዛ introduction መጀመሪያ ላይ አለ፣ conclusion ደግሞ መጨረሻ ላይ አለ። ስለዚህ ምንድን ነው ይሄና ይሄ አንድ ላይ አንድ፣ ሁለት፣ ሶስት፣ አራት አንቀጽ ይሆናል። አራት አንቀጽ ደግሞ ለ essay አሪፍ ነው። Okay፣ አምስትም እንችላለን። ሌላ የባንክ ጥቅም ጨምረን አንድ ሌላ አንቀጽ መጨመር እንችላለን። ከዛ conclusion እንሰራለን ማለት ነው። ዛሬ እንግዲህ ያሳየኋችሁ body paragraph እንዴት እንጽፋለን ነው። Okay፣ body paragraph ዋናው body paragraph ስትጽፉ አገናኝ ቃላቶችን እነ for instance and therefore, conversely። ለምሳሌ አሁን ሀሳቡ የሚቃረን ከሆነ ተቃራኒ የሚያሳይ አገናኝ ቃል conversely። Okay፣ conversely ለምሳሌ በተቃራኒ ማለት ነው። Conversely እነዚህም ተጠቀሙ። Similarly ተመሳሳይ ሀሳብ ካለው similarly፣ therefore፣ again እዚህ ጋር እኔ እንደተጠቀምኩት እንደገና ደግሞ ስለ እነዚህ ቃላቶች በጣም ወሳኝ ናቸው። ስለዚህ እነዚህን እየተጠቀማችሁ እዚህ ጋር አሁን እኛ for instance ተጠቅመናል። አገናኝ ቃል again ተጠቅም ያለው እዚህ ጋር okay። እንደገና ደግሞ ወይም secondly ማለት ነው።
ከምን ቀጥሎ rob አይደረግም ከሚለው፣ አይሰረቅም አይዘረፍም ከሚለው በእሳት አይቃጠልምን ለመጨመር again ብዬ ነው የጀመርኩት። እዚህ አሁን again, for instance አገናኝ ተጠቅሜያለሁ ማለት ነው። እናንተም እንደዚህ አገናኝ ቃላቶችን ተጠቀሙ፣ ሀሳቡን አገናኙ። እዛ እንደዛ ስሩ። በሚቀጥለው conclusion በተለያየ መንገድ እንዴት conclusion አረፍተ ነገር እንጽፋለን የሚለውን ነው ማሳያችሁ። እስከዛ ደግሞ እያጠናችሁ መልካም ጊዜ እላችኋለሁ።